የተለያየ ነው። የማን ካላችሁ የኛ የሴቶች እና የእናንተ የወንዶች ቋንቋ እንዴት ሊለያይ ይቻላል? እንዴ አማርኛ እየተናገርን እንዴት እንዴት ያለሽ የምትሉ ከሆነ ደግሞ የፍቅር አገላለጻችን፣ የፍቅር አሰጣጣችን፣ ነገሮችን የምንረዳበት፣ ነገሮችን የምንገልጽበት መንገድ የኛ የሴቶች ቋንቋ በጣም ይለያል ከወንዶች። ለምሳሌ የሴቶች ገላ ከወንዶች የበለጠ ለስላሳ ነው። የመረዳት ችሎታችንም ከወንዶች የበለጠ የላቀ ነው። ብዙ ወንዶች ተሸውዳችኋል። ብዙ ወንዶች የፍቅር ህይወታችሁን አጥታችኋል። ብዙ ወንዶች የትዳር ህይወታችሁን አጥታችኋል። በምን ምክንያት ካላችሁ የፍቅር ቋንቋ ካለማወቃችሁ ወይም ደግሞ የሴትን ልጅ ቋንቋ ካለማወቃችሁ፣ የሴትን ልጅ ንግግር ካለመረዳት፣ ሴት ልጅ የምትጠቀመውን ቋንቋ ሳይገባችሁ ቀርቶ ሴት ልጅ እንዴት ነው ምንድን ነው የምትጠቀመው? ሴት ልጅ ሀ ስትለኝ ምን እያለች ነው? የሆነ ነገር ስትለኝ ምሳሌ የሆነ ነገር ስትለኝ እንዴት ነው ልክ የሆነ ነገሮችን የምትረዱበት ያረዳድ ችሎታችሁ፣ በዛ ምክንያት ብዙ የፍቅር ህይወታችሁ የተሰናከለባችሁ ሰዎች ትኖራላችሁ፣ ወንዶች ማለት ነው። እና ዛሬ ይሄ ለእናንተ ነው። ይሄ ቪዲዮ subscribe ያላደረጋችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም ቆይታ ይሆንላችሁ። ሴቶች ከቬኑስ ወንዶች ደግሞ ከማርስ ከሁለት የተለያዩ ፕላኔቶች የመጣን እንደመሆናችን መጠን ቋንቋችንም ይለያያል። በፍቅር ግንኙነት ላይ ሴቶችና ወንዶች እንዳይግባቡ ትልቅ እንቅፋት ከሚሆኑት ነገሮች መካከል አንዱ በቋንቋ አለመግባባት ነው። ተመሳሳይ ቋንቋ የሚናገሩ ሁለት ፍቅረኛሞች ወይም ደግሞ ባለትዳሮች መግባባት ያቅታቸዋል። ተመሳሳይ ቋንቋ እየተናገርን እንዴት አንግባባም ይላሉ። ችግሩ ይህ ነው። ተመሳሳይ ቋንቋ የሚናገሩ ይመስላችኋል፣ ግን የሚያወሩት ተመሳሳይ ቋንቋ አይደለም። እርግጥ ነው ተመሳሳይ ቋንቋ ነው የሚያወሩት፣ ግን የማያግባባ ተመሳሳይ ቋንቋ ነው። ሴቶች ተመሳሳይ ቋንቋውን በቀጥታ የሚጠቀሙበት ለማህበራዊ ህይወትና ለማህበራዊ ግንኙነት ነው። ለፍቅርና ለፍቅር ግንኙነት ግን ሌላ ቋንቋ አላቸው። ወንዶች ይህን ቋንቋ ካልተማራችሁ ከሴቶች ጋር በፍቅር ግንኙነት መግባባት ሁሌ ከብዳችኋል። መክበድም ሳይሆን በቋንቋ ባለመግባባታችሁ ምክንያት ልትለያዩ ትችላላችሁ። ቬኑሳውያን ወይም ደግሞ ሴቶች ስሜታቸውን በቃላት ከመናገር ይልቅ በሰውነት እንቅስቃሴ መግለጽ ይመርጣሉ። ስለዚህ ማርሳውያን ወይም ደግሞ ወንዶች የሴቶችን የንግግርና የምልክት ቋንቋዎችን ማጥናት ይኖርባቸዋል። ለምሳሌ ሴት ልጅ ውይ ይበርዳል ስትል የብዙ ወንዶች መልስ የሚሆነው በጣም እንጂ ነው። አንዲት ሴት ውይ በረደኝ ስትል ወንዱ እኔም ካለ ሴቶች የሚናገሯቸውን ሴትኛ ቋንቋ ማንበብ፣ መረዳት፣ መጻፍና መስማት መናገር አይችልም ማለት ነው። እንዴት ብትሉ በእርግጠኝነት መጀመሪያ ሴቷ በረደኝ የምትለው በምልክት ቋንቋ ነው። እንደ በረዳት በአካላዊ እንቅስቃሴ በምልክት ቋንቋ ነግራው ማንበብ ሳይችል ሲቀር የበለጠ ግልጽ ለማድረግ በሁለተኛው ቋንቋ ውይ በረደኝ ትለዋለች። ይሄን እርሱ ልክ እንደገባው ሰው ዘሎ እኔም ይላል። በዚህ ጊዜ ሴቷ እንደማይገባው ሲገባት ሶስተኛውን ቋንቋ ትጠቀማለች። እሱም ዝምታን ነው። የሴቶችን ቋንቋ በደንብ መስማት፣ መናገር፣ መጻፍና ማንበብ የሚችል ወንድ ሴቷ መጀመሪያ በምልክት ቋንቋ እንደበረዳት ስትገልጽለት በማቀፍ ወይም ጃኬቱን አውልቆ በማልበስ ይመልስላታል። በደንብ መስማት፣ መናገር፣ መጻፍና ማንበብ የማይችል ትንሽ ቋንቋውን የሚሞክር ወንድ ደግሞ ውይ በረደኝ ስትለው ዘሎ እቅፍ ወይም ጥምጥም ያደርጋታል። ሴቶች ፍቅራቸውንም ሆነ ስሜታቸውን ለመግለጽ ቀጥተኛ ቋንቋ አይጠቀሙም። አካላዊ እንቅስቃሴና ጠመዝማዛ ቋንቋ መጠቀም ይቀናቸዋል። ስለዚህ አካላዊ እንቅስቃሴያቸውንና ቀጥተኛ ያልሆነ ንግግራቸውን ማጥራት ከተቻለም በሁሉም ወይም ደግሞ ምልክት፣ ቀጥተኛ ያልሆነ ንግግርና ዝምታ ቋንቋዎቻቸው ማስተርስ ወይም PhD መስራት አስፈላጊ ነው። ብዙ ወንዶች የሚሰሩት ሌላው ስህተት ቬኑሳውያንን ወይም ሴቶችን የእኛን ቋንቋ እንዲናገሩ ማስገደድ እንፈልጋለን የሚሉ አይነት አገላለጾች አሉ። እንዴት ነው ወንዶች የሚናገሩበትን መንገድ እንዴት ሴት ልጅ አትናገርም የሚል ነገር ወደዛ እንድትገባ የሚያስገድዱ አይነት ነገሮችን አይነት ድርጊቶችን ያደርጋሉ። ይሄ ትልቁ ስህተት ነው። ነገር ግን በማስገደድ ቀርቶ በማግባባት ቢሆንም አይሰራም። ምክንያቱም ቬኑሳውያን ቋንቋቸው እንዲጠፋ አይፈልጉም ወይም ደግሞ ቋንቋቸውን ይወዳሉ። ስለዚህ ቋንቋቸውን ማጥናት አማራጭ የለውም። ቬኑሳውያን የቬኑሳውያንን ቋንቋ ለመማር ወደ ትምህርት ቤታቸው እንድትገባ የሚያነሳሱ አንዳንድ ወሳኝ ቃላትና ሀረጎች ልጨምርልህ። ብዙ ጊዜ በክርክር መሃል ሴቷ እሺ በቃ ጥሩ የሚል ቃል ስትናገር አንተ ሞኙ ደግሞ አሸነፍኳት ብለህ ልትዝናና ትችላለህ። እርሷ ግን እያለች ያለችው እኔ የምለው ነገር ትክክል ነው፣ ነገር ግን አንተ የማይገባህ ደደብ ስለሆንክ ትቼዋለሁ። አሁን በቃ አፍህን ዝጋልኝ ነው። የማይገባህ አንተ ቀጥታ ስለምትረዳው ያሸነፍክ የተረታችልህ ይመስልሃል፣ ግን አይደለም። እስኪ አንድ ምሳሌ ልስጥ። የኢትዮጵያ ቡናና ደደቢት ለዋንጫ ሲጫወቱ በከፍተኛ ጉጉት በኢትዮጵያ ቴሌቪዥን ጨዋታ እየተከታተልክ እያለ በመሃል ፍቅረኛ መጥታ ለ5 ደቂቃ ላናግርህ እፈልጋለሁ ስትልህ የመጀመሪያው ግማሽ ጨዋታ ሊጠናቀቅ የቀረውን ደቂቃ የቲቪውን screen ላይ አየት አድርገህ እረፍት ላይ ካለው 15 ደቂቃ 5 ደቂቃውን ከፈለገችም ሙሉ 15 ደቂቃውን ልታወራት የመጀመሪያውን ግማሽ ሊያልቅ የቀረው 5 ደቂቃ ነው፣ ትንሽ ታገሽኝ ብለህ ጨዋታውን መከታተልህን ልትቀጥል ትችላለህ። የጨዋታው የመጀመሪያው ግማሽ አልቆ ለማውራት ስትመቻች ወሬው ወደ ክርክርና ወደ ጭቅጭቅ ተቀይሮ 5 ደቂቃ ወይም 10 ደቂቃ 15 ደቂቃ ይነጉዳል። የጨዋታው እረፍት አልቆ የጊዮርጊስና የቡና ጨዋታ ይጀምራል። ከዚያ በኋላ ቀልብህ ወደ ኳሱ ሂዶ ከልብ ላታደምጣት ትችላለህ። ይባስ ብሎ ከጨዋታው በኋላ እንቀጥለዋለን ብለህ ወሬውን ልታቋርጥ ትችላለህ። ሌላ ትልቅ ስህተት ነው። 5 ደቂቃ ማርስ ላይ 5 ደቂቃ ነው። ቬኑስ ላይ ግን ከ30 ደቂቃ እስከ ሰዓታት ሊሆን ይችላል። ስለዚህ 5 ደቂቃ ስትልህ ለ30 ደቂቃና ከዚያ በላይ ተዘጋጅ። ስሜቷ ቀዝቅዞ አኮርፋ ስታገኛት ምን ሆነሽ ነው የኔ ቆንጆ ብለህ ምንም ስትልህ ምንም አልሆነችም ብለህ ልትደመድምና ሶፋ ላይ ጉብ ብለህ ሪሞትህን ይዘህ ቴሌቪዥንህን እየቀያየርክ የተለያዩ ቻናሎችን እየቀያየርክ ለመቆጣጠር ትሞክራለህ። ቆይ ተረጋጋ። መጀመሪያ የፍቅር ግንኙነትህን በስርዓቱ control አድርግ። በሴተኛ ቋንቋ ምንም ማለት ምን ትጠይቀኛለህ? ያደረግከውን ታውቀዋለህ። ጠብቅ፣ ጉድህ ነው ማለት ነው። በምንም የተጀመረው ወደ 5 ደቂቃ ሄዶ በእሺ በቃ ጥሩ ሊጠናቀቅ ይችላል። ደህና ችግር የለም። የሆነ ነገር ጠይቃት እንደማይሆን ወይም እንደማትችል ነገርካት እንበል። ደህና እሺ ችግር የለም ስትልህ ባቀረብከው ትንታኔ ተስማምታለች በሚል ለራስህ ፖለቲከኛ በሆን እኮ አቶ መለስን እተካ ነበረ ብለህ የማሳመን ችሎታህን እያደነክ ፈገግ ልትል ትችላለህ። የቬኑሳውያን ደህና ችግር የለም ሲተረጎም ጠብቅ እሰራልሃለሁ የሚል አይነት ዛቻ ነው። ስለዚህ የኔ ፍቅር ጓደኛዬ ሚዜ ሁኚኝ አለችኝ እኮ ምን ላድርግ የሚል ጥያቄ ከነበረ የጠየቀችህ ከሄድክበት ስትመለስ በደንብ ሳስብበት ሚዜ የምትሆኝበትን ምክንያት ማግኘት አልቻልኩም ብለህ አስደስታት። አሊያም ጨጓራህን አስነስቶ ለሚያቃጥል ቆንጆ ብቀላ ተዘጋጅ። የሆነ ስራ በመስራት ላይ ያለህ ማሬ ይህን ስራ አሁን የግድ መስራት አለብህ ስትልህ አንተም ዘና ብለህ አዎ በሚል ጀምረህ በአስፈላጊነቱን በብዙ ቃላት ልትዘረዝር ትችላለህ። እርሷ እያለች ያለችው ግን ሌላ እቅድ አለኝ፣ ኮምፒውተርህን ዝጋና እንሂድ ወይም እርሱን ተወውና ለእኔ ጊዜ ስጠኝ እያለች ነው። አንተ ግን አይገባህም፣ አትረዳውም። የሆነ ነገር መግዛት ወይም ደግሞ የሆነ ነገር መስራት ፈልገህ ወይ የሆነ ቦታ መሄድ ፈልገህ ስትነግራት በተለያዩ ምክንያቶች እንደማይሆን ታስረዳሃለች። አንተ ግን ድርቅ ብለህ ለማሳመን ትጓዛለህ። በዚህ መሀልም ውሳኔው ያንተ ነው ልትልህ ትችላለች። አንተ ቂሎ የመወሰን ሙሉ ስልጣን ተሰጠኝ በሚል ያሰብከውን ለማድረግ ትወስናለህ። በቬኑሳውያን ቋንቋ ውሳኔው ያንተ ነው ማለት የፈለግከውን አድርግ ማለት አይደለም። ይልቁን አድርገውና እንተያያለን ወደሚል ይቀርባል። ግን ከዚህ የከፋ ሊሆን ይችላል። በእውነቱ ምን ሊደርስብህ እንደሚችል መገመት ከባድ ነው። ዛሬ ቀኑ ምን እንደሆነ አውቃል? ይሄ በጣም አደገኛ ከሚባሉት ጥያቄዎች መካከል አንዱ ነው። ዘለህ አዎ ሰኞ መጋቢት 3 ነው በሚል ከመመለስ በፊት በደንብ አስብበት። እሷ የምትጠብቀው መልስ አልረሳሁትም የኔ ቆንጆ የሚልና እርሱን ተከትሎ ደግሞ surprise ነው። ምክንያቱም ቀኑ የእርሷ ልደት ወይም ደግሞ ሁለታችሁ የተገናኛችሁበት ቀን አሊያም ጋብቻችሁን የፈጸማችሁበት 5ኛ ዓመት ሊሆን ይችላል። ብቻ ልታስታውሰው ወይም ልትነቀሰው የሚገባ ለሁለታችሁ ትልቅ ትርጉም ያለው እለት መሆኑን ነው። ከጓደኞች ጋር ሰብሰብ ብላችሁ በመጫወት ላይ ያላችሁ ሊሆን ይችላል፣ ወይም በስልክ ሊሆን ይችላል። ላናግርህ እፈልጋለሁ ስትል የፍቅር ወሬ ከጠበቅክ በጣም ተሳስተሃል። ላናግርህ እፈልጋለሁ ማለት ምናልባትም አንዲት ሴት ሁለት የአማርኛ ቃላት ተጠቅማ የምትሰራው እጅግ በጣም አደገኛ ሀረግ ሳይሆን አይቀርም። ስለዚህ ያደረግከውን ነገር አስብና ለትልቅ ስብሰባ ወይም ደግሞ ጭቅጭቅ፣ ክርክር ተዘጋጅ። ምክንያቱም ባልተጠበቀ ሰዓትና ሁኔታ እነዚህን አስፈሪ ቃላት ከተጠቀመች ፈታኝ ጊዜ ይጠበቅብሃልና። ለጥንቃቄ እንዲመች ከባድና አደገኛ ቃላትና ሀረጎችን ብቻ ዘረዘርኩልህ እንጂ ሴቶች ፍቅራቸው፣ መልካም ስሜታቸውንና ፍላጎታቸውን ለመግለጽ ቀጥተኛ ያልሆኑ ቃላትና ሀረጎች ይጠቀማሉ። ልክ እንደ ውይ በረደኝ አይነት። ስለዚህ ሴቶች የሚናገሩትን እንዲሁ እንደወረደ ሰምተህ ከመተርጎምና ፈጣን ምላሽ ከመስጠት ይልቅ በደንብ አድምጥ፣ ለመረዳትና ሰምና ወርቁን ለመለየት ሞክር። ውድ የሳቢሳ ቤተሰቦች የዛሬው ፕሮግራም ይህንን ይመስላል። እንደሚያስተምራችሁ ተስፋ አደርጋለሁ። ሊሰራልኝ እፈልጋለሁ የምትሉት ሀሳብ ካለ comment ላይ ጻፉልኝ። መልካም ጊዜ ይሆንላችሁ።